ሁላችሁንም የሁላችንም ጌታ በሆነው በጌታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንዴት አደራችሁ? የጌታ ስም የተባረከ ይሁን። ክብር ለኢየሱስ ይሁን። ለወደደን፣ ከኃጢአታችን በደሙ ላጠበን፣ ለአምላኩ ለአባቱ መንግሥት ካህናት እንድንሆን ላደረገ ለእርሱ ከዘላለም እስከ ዘላለም ክብር ይሁን። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ፣ ለታረደው በግ ለኢየሱስ ክብር ይሁን። ሃሌሉያ ሃሌሉያ። ለሚመጣው ንጉሥ ክብር ይሁን። ሁሉን ለሚገዛው ጌታ ክብር ይሁን። ስግደት፣ አምልኮ ከዘላለም እስከ ዘላለም በዙፋኑ ላይ ለተቀመጠው ለጌታችን ለኢየሱስ ክርስቶስ ይሁን። ሃሌሉያ። የጌታ ስም ይባረክ። እግዚአብሔር ይህንን እድል ደግሞ እንደገና አብረን እንድንሆን ስለፈቀደ ጌታ እናመሰግናለን። የጀመርነውን ሐሳብ ነው የምንቀጥለው። የዮሐንስ ራእይ ምዕራፍ 11ን ዛሬ የጌታ እራትም ስላለን ፈጠን ፈጠን እያልኩኝ የተወሰኑ ሐሳቦች ነው የማነሳው። ከዛ በፊት ሁላችንን ቆምና ጸሎት ጸልየን በልዩ ልዩ መንገድ ወደዚህ ስለምንመጣ አንዳንድ ጊዜ ትምህርት ሲሆን ሰዎች ለነሱ የሚሆን ነገር የሌለ የሚመስላቸው ባሉበት ሁኔታ ሰይጣን ይዟቸው የተለያየ ሐሳብ በውስጣቸው እየበተነ የሚጎዳቸው፣ የሚያሳዝናቸው፣ ተስፋ የሚያስቆርጣቸው ሰዎች አሉ። ጌታ ግን በመካከላችን አለ። የታሰረ ይፈታል፣ የሞተ ያስነሳል ኢየሱስ። ጨለማ ይገፋል ኢየሱስ። የከበደህን ነገር ያንከባልለዋል ኢየሱስ። እነዛ ሁለት ሴቶች ድንጋዩን ማን ያንከባልልልናል እያሉ ነው ከቤታቸው የወጡት። ሲደርሱ ግን ድንጋዩን ከሩቅ ተንከባሎ አዩት ይላል። በኢየሱስ ስም የከበዳችሁ ነገር ከላያችሁ ላይ ይንከባለል። ጨለማ የሆነ ነገር በጌታ በኢየሱስ ስም ይገፈፍ። ተስፋ ያስቆረጣችሁ ነገር በጌታ በኢየሱስ ስም ጉልበቱና ኃይሉ ከእግዚአብሔር ሕዝብ ላይ ይነሳ። ሰላም ለዚህ ጉባኤ ይሆን። ረፍት ለዚህ ጉባኤ ይሆን። ደስታ ለዚህ ጉባኤ ይሆን። ፈውስ ለዚህ ጉባኤ ይሆን። ሬቫስ ታሎቫሲያቫ እግዚአብሔር በተቀደሰ መቅደሱ አለ። ከተራራው በላይ ከፍ ያለ ጌታ አለ። አላስኬድ ካለ ነገር ፊት የበለጠ ጌታ አለ። ደልዳላ ሜዳ የሚያደርግ ጌታ አለ። በናዝሬቱ በጌታ በኢየሱስ ስም የሚጠዘጥዛችሁ ጥዝጥዛዜ ከላያችሁ ላይ ይነሳ። ሕመም ቢሆን ከላያችሁ ላይ ይነሳ። ሐዘን ቢሆን ከላያችሁ ላይ ይቀደድ። ጨለማ ቢሆን ከላያችሁ ላይ ይገፈፍ። ቤታችሁ ሰላም ይሁን። ሕይወታችሁ ሰላም ይሁን። ቀን ወራታችሁ ሰላም ይሁን። ደስታችሁ እንደ ወንዝ በጌታ በኢየሱስ ስም በውስጣችሁ ይፍሰስ። እኔ የምሰጣችሁ ሰላም ዓለም እንደሚሰጠው አይደለም እንዳለ በጌታ በኢየሱስ ስም የእግዚአብሔር ሰላም ሕይወታችሁን ይሙላው፣ ቤታችሁን ይሙላው፣ ኑሯችሁን ይሙላው። አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም እንደ ወንዝ ውስጣችሁ ይፍሰስ። ሬባ ማዮዶጎስታሎቫ ሲናጋያ ቫዲያቮ በናዝሬቱ በጌታ በኢየሱስ ስም ይሄ ጉባኤ የእግዚአብሔር ነው። የእግዚአብሔር በረከት በዚህ ሕዝብ ላይ ይሆን። የእግዚአብሔር ደስታ በዚህ ሕዝብ ላይ ይሆን። የእግዚአብሔር ሰላም በዚህ ሕዝብ ላይ ይሆን። የእግዚአብሔር ፈቃድ ብቻ በዚህ ሕዝብ ላይ ይሆን። የትኛውም ከእግዚአብሔር ያልሆነ ነገር በጌታ በኢየሱስ ስም ከዚህ ጉባኤ እግር በታች የተረገጠ ይሆን፣ የተቀጠቀጠ ይሆን። እናመሰግናለን፣ እናከብረሃለን፣ እንገዛልሃለን፣ እንሰግድልሃለን። ከኛ ጋር ስላለ ስምህ ለዘላለም ይባረክ። የሚረዱን እጆች ስላሉ እግዚአብሔር ሆይ እናመሰግንሃለን። መጽሐፍ በተጻፈበት መንፈስ እንድንረዳው ጸሐፊው መንፈስ ቅዱስ ተርጉምልን፣ አብራራልን፣ ብርሃን ስጠን። ሁሉ ላንተ ክብር ይሁን። የምናደርገው ነገር ሁሉ አንተን ያክብርህ፣ እኛን ደስ ያሰኘን። ጸለይን የሁላችን ጌታ በሆነው ተመልሶ በሚመጣ በሚወስደን በኢየሱስ ክርስቶስ ስም አሜን። ጌታ ይባርካችሁ። ይሄ የዮሐንስ ራእይ መጽሐፍ ያው ሁላችሁ እንደምታውቁት ወደፊት የሚፈጸሙ ነገሮችን በጥቂቱ እያየን ያለ ነው። እኛ በዝርዝር አልገባንም። ከዚያ እኛ ደግሞ ከዚህ ከሚመጣው ቁጣ ሰዎች እንዲያመልጡ ወንጌል እንድንሰብክና እንድንመሰክር ነው። ሌላ ጉዳይ አይደለም።
ፊልም እንድናይ አይደለም፣ ወይ ደግሞ የሆነ ነገር እያየን እንድንገረም እንድንደነቅ ብቻ ሳይሆን ይሄ የሚመጣው ቁጣ፣ ይሄ የሚመጣው ጥፋት የሚያገኛቸው ያለ ክርስቶስ የሆኑ ሰዎችን ወንጌል እንድንሰብክላቸው እንድንመሰክርላቸው ነው። የማያምኑ በዚህ በራእይ መጽሐፍ ውስጥ ስለተጻፈው ነገር ሲሰሙም በተለያየ መንገድ ሰዎች መጽሐፍ ቅዱስን ስለሚያነቡ ሲያነቡም ከክፉ መንገዳቸው በንስሐ ካልተመለሱ የሚጠብቃቸው ምን እንደሆነ የተረዳነውን ነገር በማስረዳት ሰዎች የንስሐ ዕድላቸውን እንዲጠቀሙ፣ ያው በተደጋጋሚ እንዳያችሁት እንደሰማን እንደምናነብም የሰው ልብ በጣም ጠንካራ እንደሆነ ነው መጽሐፉን ስታነቡ። እኔ የዮሐንስ ራእይ በዚህ ከእናንተ ጋራ ከዚህ ጉባኤም ጋራ አብረን ስናነብ አንዱ የገባኝ ነገር አሁን ምን ያህል ሰው ከባድ እንደሆነ፣ ምን ያህል ሰው እልህኛ እንደሆነ፣ ደግሞ የእግዚአብሔር ምሕረት፣ የእግዚአብሔር ፍቅር፣ የእግዚአብሔር ትዕግስት፣ የእግዚአብሔር መቻል እስከ መጨረሻ ድረስ የእግዚአብሔርን መሄድ ነው የምታዩት። እየቀጠላችሁ መጽሐፉንም ስታነቡ ገና ሰዎች ንስሐ ለመግባት ሌላ ነገር አለማምለክ ሳይሆን አፋቸውን አውጥተው ይሳደባሉ። ገና እግዚአብሔርን የስድብ ቃል ከሰዎች አፍ ውስጥ ገና ይወጣል። ያው ስንጨርስ አብረን ስለምንጨርስ ስለምናየው። ሌላው በግል ሕይወታችን ደግሞ ይሄንን መጽሐፍ ስንማር ወይም ስናጠናም ስናነብም በእግዚአብሔር እኛን ማዳን ከዚህ ውስጥ እግዚአብሔር እኛን እንዴት እንዳወጣን በመደነቅ እሱም ማምለክ ማመስገን አልፈን ተርፈን ማገልገል እንዳለብን ለማሳየት ነው። ዓላማው ይሄ ነው። ዛሬም የማነሳበትን መንገድ ከዚህ ጋር የተያያዘ ነገር ነው። ሌላው እንዲረዳን መጽሐፍ ቅዱሳችንን ስናነብ በጣም ልንረሳቸው የማይገቡ ሶስት ህዝቦች አሉ። አንዱ የእስራኤል ህዝብ ነው ወይም አይሁድ። ሁለተኞቹ ከዛ group ውጪ የሆኑ አሕዛብ ናቸው። ሶስተኞቹ በፍጹም ልንረሳው የማይገባ ቤተ ክርስቲያን የሚለውን ነው። መጽሐፍ ቅዱስ በዚህ ስለተቃኘ ማለት ነው። አይሁዶች አሉ፣ እስራኤሎች፣ የነሱ ታሪክ ነው አብዛኛው የብሉይ ኪዳን ታሪክ። እግዚአብሔር መጀመሪያ ከነሱ ጋር ጉዳይ እንደነበረው እንደ አንድ ማሳያ ዓለምን በእነሱ ለመድረስ የመጣበት መንገድ ነው። ለዚህ ነው ጌታ ኢየሱስ ክርስቶስ ዮሐንስም ሲናገር ምን ብሏል? ወደ ገዛ ወገኖቹ መጣ ብሏል። ግን አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። አለመቀበላቸውን መጽሐፍ ቅዱስ ይነግረናል። አልፈው ተርፈው አሳልፈው የሰጡትም እነሱ ናቸው። ያው ክርክሮች አሉ። እኛን ጥፋተኞች ልታደርጉ ነው ወይ የሚሉ በታሪክ ላይ አሁንም ስናነብ ከነዚህ ሰዎች እንዳልተላቀቀ መጽሐፍ ቅዱስ ይነግረናል። ስለዚህ እነሱን ማሰብ ጥሩ ነው። ስናነብ መጽሐፉን ስለነሱ የተባሉ ነገሮች አሉ። ሁለተኛ ስለ አሕዛብ ትዝ ይላችሁ ከሆነ እንነካዋለን። አሕዛብም እድል ፈንታ እንደነበራቸው የምታዩት ቤተ መቅደሱ ሲሰራ አደባባይ አለ፣ ቅድስት አለ፣ ቅድስተ ቅዱሳን አለ። ሶስት ክፍል ነው ያለው። አደባባይ፣ ቅድስት፣ ቅድስተ ቅዱሳን ሲኖር አደባባዩ ለአሕዛብ የተተወላቸው ሰፈር አለ። አሕዛብ መጥተው እንዲቆሙ የተፈቀደበት ቦታ አለ። ከዛ እንዳያልፉ ሁሉ ትእዛዝ ተጽፏል። ከዚህ የሚያልፍ ይሞታል፣ ይገደላል ተብሎ። ስለዚህ አሕዛብ የሚገቡበት ቦታ አለ፣ ካህናቱ አሉ፣ ሊቀ ካህኑ የሚገባበት ስፍራ አለ። ቤተ መቅደሱ ሲታሰብ ማለት ነው። ከዛ የምናስበው ጌታ ኢየሱስ ክርስቶስ ከመጣ በኋላ አሁን ትኩረቱ በሙሉ ይሄ ጌታ ኢየሱስ ክርስቶስ ወደ ምድር ከመጣበት ጊዜ ጀምሮ እስካሁን ድረስ ያለው 2000 ዓመት ታሪክ የቤተ ክርስቲያን ዘመን ተብሎ ነው የሚጠራው። ጊዜው የቤተ ክርስቲያን ነው። ቤተ ክርስቲያን የሚባል ነገር ቤተ ክርስቲያንን እመሰርታለሁ የገሃነም ደጆች አይችሏትም ብሎ ስለተናገረ already የተመሰረተች አለች። ያቺን ቤተ ክርስቲያን ነው ስንጀምርም መጽሐፉን ጌታ ኢየሱስ ክርስቶስ ለሰባቱ አብያተ ክርስቲያናት የኔ ለሆኑት ባለቤቱ እኔ ነኝ፣ ሰባቱን የወርቅ መቅረዞች በእጁ የያዘ በሰባቱም የወርቅ መቅረዞች መካከል የሚመላለስ የሚል church ብለን ስንል በክርስቶስ ኢየሱስ አምነው የእግዚአብሔር ልጆች የሆኑ የትም ያሉ ምዕራብ፣ ምስራቅ፣ ሰሜን፣ ደቡብ አይሁድ ውስጥም ቢሆኑ የሚሰበክላቸው ወንጌል ነው። የሚወራላቸው ኢየሱስ ነው። ሰዎች ኢየሱስን ሲያምኑ ወደዚህ አካል ይመጣሉ። የቤተ ክርስቲያን ራስ ክርስቶስ ነው። ሌላው በሙሉ የዛ አካል ክፍል ነው። ስለዚህ አሁን በእነዚህ 2000 ዓመት የእግዚአብሔር ትኩረት ቤተ ክርስቲያን ናት። እነዚህን ሶስት ነገሮች መጽሐፍ ቅዱስ ስታነቡ በእነዚህ የቃኛችሁ ስታነቡት ነው የሚገባችሁ፣ የሚገባን ለሁላችን። ስለዚህ ዮሐንስን ራእይ ትዝ ይላችሁ እንደሆነ ምዕራፍ 4ና 5ን እኔ ሳነሳ ስለ ማህተሙ ስለ መጽሐፉ አንስቻለሁ። ይሄ መጽሐፍ ሰባት ማህተም የታተመበት ነው። እነዚህ ሰባት ማህተሞች ናቸው ከምዕራፍ 6 ጀምሮ እየተፈቱ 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 የመጡት ያሉት። ምዕራፍ 6 እስከ ምዕራፍ 8 ቁጥር 2 ድረስ ሰባቱ ማህተሞች ተፈተው ያልቃሉ። ነጭ ፈረስ፣ ቀይ ፈረስ፣ ጥቁር ፈረስ፣ ግራጫ ፈረስ፣ የሰማዕታት ጩኸት የተነበበልን ክፍል ስለሆነ ብዬ ነው። ምልክቶች በሰማይ፣ ከዛ የመጨረሻው መጀመሪያ ነው የሚፈታው ሰባተኛው ማህተም ሲፈታ ማለት ነው። ከዛ ሌላ ሰባት ሰባት ቁጥሮች ስላሉ እሱም በደንብ ሰባት መለከቶች አሉ። እነዚህ ሰባት መለከቶች ደግሞ ከምዕራፍ 8 ጀምሮ እስከ ምዕራፍ ዛሬ እኔ የምጨርሰው እስከ ምዕራፍ 11 ድረስ እነዚህ ሰባት መለከቶች ናቸው ያሉት። ይሄ መለከት ምንድነው? ራእይ ምዕራፍ 7 ላይ ደም የተቀላቀለበት በረዶ እንዲወርድ የተነፋ መለከት ነው። ሁለተኛው በእሳት የሚቃጠል ታላቅ ተራራን የሚመስል ነገር እንዲከሰት የተነፋ መለከት ነው። ምዕራፍ 8 ላይ ቁጥር 9 ያለው። ከዛ በኋላ እንደ ችቦ የሚቀጣጠል ታላቅ ኮከብ ከሰማይ ሲወድቅ ሶስተኛው መለከት ሲነፋ ነው። ከዛ አራተኛው መለከት ምዕራፍ 8 ቁጥር 12 ላይ የፀሐይ ሲሶና የጨረቃ ሲሶ ከዋክብት ሲወድቁ እንዲወድቁ የተነፋ መለከት ነው። አምስተኛው መለከት ሲነፋ ራእይ ምዕራፍ 9 ከቁጥር 1 እስከ 11 የአምስት ወራት ስቃይ፣ 5 ወር ስቃይ። ይሄ ማለት ምን ማለት ነው? ሰባት የመከራ ዘመኖች አሉ። እነዚህ ሰባቱ የመከራ ዘመኖች 7 ዓመት የመከራ ዘመን የሚጀምርበት ጊዜ ከምዕራፍ 6 በኋላ ማለት ነው። ሲጀምር እነዚህ መለከቶች ናቸው የሚከሰቱት። ይሄ በእግዚአብሔር ቁጥጥር ውስጥ ያለ የትኛውም ተፈጥሮ ሁኔታዎች ምናምን የምንላቸው ነገሮች በሙሉ በዙፋኑ ላይ በተቀመጠው ጌታ እጅ ውስጥ ነው ያሉት። ፕሮግራሞቹን የሚያስፈጽማቸው እሱ ነው። ከዛ በኋላ ስድስተኛው መለከት የሚነፋው የሰዎቹን ሲሶ እንዲገድል ለሰዓታት፣ ለቀኑ፣ ለወሩ፣ ለዓመታት ተዘጋጅተው የነበሩ አራቱ መላእክት ሲፈቱ ነው የምናየው በስድስተኛው መለከት። ዛሬ ሰባተኛው መለከት ያልቃል። በምዕራፍ 11 ቁጥር 15 እስከ 19 ያለው። ወደ ቁጥር 15 እና 19 ከመሄዴ በፊት ምዕራፍ 11 ከቁጥር 1 እስከ 14 ድረስ ሁለት ምስክሮች የሚል አለ። እነዚህ ምስክሮች ነው የምናነሳው። ከዛ በኋላ ወደሚቀጥሉት ምዕራፎች ያው ስትሄዱ ታገኛላችሁ። የእግዚአብሔር ቁጣ የሞላባቸው ሰባት ጽዋዎች ገና አሉ፣ በምድር ላይ የሚደፉ ማለት ነው። እነሱ ከምዕራፍ 16 እስከ ምዕራፍ 19 ይቀጥላሉ። ያነበብን ስንሄድ እነዚህ ሰባት ሰባት የሚሉትን ነገሮች እንዲሁ እንድናስባቸው ነው። ምዕራፍ 11 ከቁጥር 1 እስከ 14 የመጀመሪያውን ፈጠን ብዬ እናገራለሁ። በራእይ መጽሐፍ ውስጥ ይሄ የዮሐንስ ራእይ ሲጻፍ በ95 ዓመተ ምህረት ነው የተጻፈው። 95 96 ይላሉ ሰዎች። ትዝ ይላችሁ ከሆነ በ70 ዓመተ ምህረት ኢየሩሳሌም ቤተ መቅደሱ ፈርሷል። የኢየሩሳሌምና የቤተ መቅደሱ ጥፋት ተከናውኗል። በሮም ወታደሮች ተደምስሷል። አሁን ራእዩን ሲያይ ዮሐንስ ምዕራፍ 11 ላይ ያለውን አነባለሁኝ በኋላ ከ25 ዓመት በኋላ ነው ቤተ መቅደሱ ወይም ኢየሩሳሌም ከፈረሰች ከ25 ዓመት በኋላ ነው ይሄንን ራእይ የሚያየው። ዝም ብላችሁ አስቡ። 25 ዓመት የወደመ ነገር፣ የሌለ ነገር፣ የጠፋ ነገር ከዚህ ጊዜ ጀምሮ ይላሉ ብዙ ሰዎች እስከ 1948 ድረስ እስራኤል በካርታ ላይ አልነበረችም ለብዙ ሺህ ዓመት።
ለብዙ መቶ ዓመት ከ70 ዓመተ ምህረት ጀምሮ ስትወድም ስትጠፋ ከዛ ጊዜ ጀምሮ እስከ 1948 ድረስ በተባበሩት መንግስታት እስከሚጸድቅ ታሪክ ስለሆነ ዩቲዩብ ላይ ስላለ ጎግል ላይ ስላለ እያወጣችሁ ማንበብ የእናንተ ፋንታ ይሆናል። ብዙዎቻችሁ ይህንን ስለምታውቁ ብዬ ነው። የእግዚአብሔር መቅደስ የሚባል ነገር የለም። ስለዚህ ሲጀምር እዚህ ምዕራፍ 11 ላይ ምን የሚል ቃል አለ ስታነቡ፣ በበትር የሚመስል መለኪያ ለኔ ተሰጠኝ፣ እንዲህ ተባለልኝ፣ ተነስተህ የእግዚአብሔርን መቅደስና መሠዊያ በዚያ የሚሰግዱትን ለካ። አሁን ቤተ መቅደስ ፈርሷል፣ ቤተ መቅደስ የለም። እንደ ሰሚ ሆናችሁ ስታዳምጡ ዮሐንስን እግዚአብሔር ተነሳና መለኪያ ውሰድና የእግዚአብሔርን መቅደስ፣ የለም መቅደሱ ከየት የመጣ መቅደስ ነው? በደንብ ሰሙኛላችሁ። ፈጠን ብዬ ይህንን ታሪክ መናገር ስላለብኝ ምን የሚል ሐሳብ አለ? በመጨረሻው ዘመን ሶስተኛው ቤተ መቅደስ እንደሚሰራ ይታሰባል። ያው ሁላችሁ የምታዩት ነገር አለ፣ በየቪዲዮ የሚለቀቁ ነገሮች ስላሉ ማለት ነው። ሶስተኛው ቤተ መቅደስ ይሰራል ከሚባሉት ምክንያቶች አንዱ ይሄ ነው። ሐሰተኛው ክርስቶስ በመቅደስ ውስጥ ገብቶ የተቀደሰውን ስፍራ እንደሚያረክሰው የሚናገር የእግዚአብሔር ቃል አለ። ቤተ መቅደሱ ከፈረሰ በኋላ ከየት ነው ይሄ ሰውዬ መጥቶ ይህንን ቦታ የሚያረክሰው ይላሉ ብዙ ሰዎች። ሁለተኛ ተሰሎንቄ ላይ አለ፣ የዳንኤል መጽሐፍ አለ። ወደዛ እኔ አልሄድም። የመጀመሪያው ትዝ ይላችሁ እንደሆነ ቤተ መቅደሱ ሰለሞን ያሰራው ቤተ መቅደስ ነው። እሱም ቤተ መቅደስ ናቡከደነጾር አፍርሶታል፣ አቃጥሎታል፣ ወደ ባቢሎን የተጓዙ ጊዜ ማለት ነው። ሁለተኛው መቅደስ ከምርኮ ሲመለሱ በዘሩባቤል ተመርተው የሰሩት ቤተ መቅደስ ነው። እሱም ቤተ መቅደስ ጌታችን ኢየሱስ ክርስቶስ በምድር ላይ በነበረ ጊዜ ንጉሥ ሄሮድስ ያሳደሰው ቤተ መቅደስ ነው። ሁለተኛው ጌታ በሥጋ በነበረበት ጊዜ የነበረው ቤተ መቅደስ ይሄ በሄሮድስ የታደሰው ቤተ መቅደስ ነው። ይፈርሳል ብሎ ጌታ ተናግሯል። ስለዚህ የፈረሰው በ70 ዓመተ ምህረት ነው፣ ፈርሷል። ልክ ጌታ እንደተናገረው ደረታቸውን እየደቁ ዋይ ዋይ እያሉ የሮማ ወታደር ገብቶ ነው የደመሰሰውም ያቃጠለው። እስራኤል ቤተ መቅደስ ከወደመ በኋላ እንደ ሀገር ቅድም እንዳልኩት በዓለም ካርታ ላይ እንኳን አልነበረችም። የእስራኤል ዋና ከተማ እንደሆነች የእስራኤል መንግስት ቢያሳውቅም እስከ አሁን ድረስ እንኳን በእንጥልጥል ያለ ሐሳብ ነው። እስራኤል ኢየሩሳሌም ሙሉ በሙሉ የኔ ዋና ከተማ ነው የምትለውን ስለማይቀበሉ ብዙ ሰዎች፣ አረቦችም እስከ ዛሬ ድረስ ማለት ነው። በ2017 ትዝ ይላችሁ እንደሆነ ዶናልድ ትራምፕ እሳቸው ናቸው ኢየሩሳሌም የእስራኤል ዋና ከተማ መሆኗን አሜሪካ እንደምትቀበል ይፋ በማድረግ እውቅና የሰጡት። ይሄ ያን ጊዜ የዓለም አነጋጋሪ ታሪክ ሆኗል። በተለይም የአረቡን ዓለም ያበሳጨ፣ ያስቆጣ፣ ያንጫጫ እርምጃ ነበረ። በሚዲያ ምን ያህል ከፍተኛ ጦርነት እንደነበረ ብዙዎቻችሁ ታውቃላችሁ። ይሄ የአሜሪካን ውሳኔ እስራኤል ኢየሩሳሌምን ሙሉ በሙሉ መቅደሱ የነበረበትን ኮረብታ፣ ዝም ብላችሁ በደንብ ስሙኝ ይሄንን ሐሳብ፣ Temple Mount የሚባል አለ ጭምር በቁጥጥር ስር ስታውል ከ50 ዓመት በኋላ ነበረ ይሄ ውሳኔ ዶናልድ ትራምፕ የወሰኑት። በአሁኑ ጊዜ የቀድሞ ቤተ መቅደስ ስለነበረበት ቦታ ላይ የእስልምና እምነት የሚያምኑ ሰዎች መስገጃ ቦታቸው እንደሆነ ይታወቃል። ይሄ ታዋቂ ስፍራ ነው። ይሄንን ስፍራ ነው በስድስቱ ቀን ጦርነት በታሪክ የምታውቁት ነው ከጆርዳን እጅ ወጥቶ በእስራኤል ቁጥጥር ስር የሆነው ይሄ ቦታ። ይሄ ቦታ በእስራኤል ቁጥጥር ስር ቢውልም ብዙ ጊዜ ብዙ መቶ ዓመት እንደዛ ሰዎች ስለኖሩበት እስራኤል ስላልነበረች በኋላ ስለሆነ በ1947 48 ስለሆነ የጀመረችው ያንን ቦታ ለመውሰድ ከፍተኛ ጦርነት ተደርጓል። እስከ ዛሬም ድረስ እዛ ቦታ ላይ ከሙስሊሞች በስተቀር ክርስቲያኖችም ይሁኑ አይሁዳውያን እንደ ቱሪስት በተወሰነ ሰዓት ለመጎብኘት ካልሆነ በስተቀር እዛ ቦታ ላይ ጸሎት አያደርጉም። እነዚህ በእስልምና ሃይማኖት ትልቅ ስራ የሚሰጣቸው የአምልኮ ቦታዎች ባሉበት ስፍራ ሶስተኛው ቤተ መቅደስ ይሰራል ብሎ ማሰብ እንቆቅልሽ ነው።
እንዴት ሊሆን ይችላል ይላሉ ሰዎች። እስራኤል ሐሳቡ ይሄ ነው። ሐሰተኛውን ክርስቶስ መሲሁን እርሱ ነው ብላ እንድትከተል የሚያደርጋት ዋነኛው ምክንያት ይህንን እንቆቅልሽ ይሄ ሰው ስለሚፈታ ነው። ይሄ ሰው ይህንን እንቆቅልሽ የሚፈታው ምንድን ነው? ትዝ ይላችሁ ከሆነ ዳንኤል ምዕራፍ 9 ቁጥር 27 ላይ ያለ ቃል አለ። እርሱ ከብዙ ሰዎች ጋር ጽኑ ቃል ኪዳን ለአንድ ሱባኤ ያደርጋል። አንድ ሱባኤ 7 ዓመት ነው። በዚህ 7 ዓመት ውስጥ እስራኤል ቅድም ብያለሁኝ፣ መጽሐፍ ቅዱስ ስታነቡ እነዚህን ሰዎች በፍጹም miss ማድረግ የለባችሁ። ምንድነው እግዚአብሔር እያለ ያለው ስለነሱ? ምንድነው እግዚአብሔር ስለ አሕዛብ የሚለው? ምንድነው እግዚአብሔር ስለ ቤተ ክርስቲያን የሚለው? መጽሐፉ በዚህ ስለተቃኘ ማለት ነው። ቁጥር 2 ላይ ምን ይላል? በመቅደሱ ውስጥ ውጪ ያለው አድሞ ለአሕዛብ ተሰጥቷልና አትለካው፣ እነርሱ 42 ወር የተቀደሰችውን ከተማ ይረግጧታል ይላል። 42 ወር ማለት 3 ዓመት ተኩል ማለት ነው። በመቅደስ ውስጥ ያለው ቀድሞ ለአሕዛብ ተሰጥቷል፣ ተወው አትለካው፣ እርሱም 42 ዓመት የተቀደሰችውን ከተማ ይረግጣታል። የተቀደሰችው ከተማ የተባለችው ኢየሩሳሌም ናት። በአውሬው ስልጣን ስር እንደምትሆን ነው የሚያሳየው። ገለጥ አድርጋችሁ ታሪኩ ስለሚቀጥል ምዕራፍ 13ን ሄዳችሁ ብታነቡ ምን የሚል ቃል አለ? ቁጥር 5 ላይ ታላቅ ነገር ስድብ የሚናገርበት አፍ ተሰጠው፣ 42 ወር እንዲሰራ ስልጣን ተሰጠው ይላል። ሰይጣን ተቀባይ ነው እንጂ በራሱ ባለስልጣን አይደለም። ስልጣን የእግዚአብሔር ስለሆነ ማለት ነው። የሚሰጠው እግዚአብሔር ነው። ተሰጠው ይላል። ሳይሰጠው በራሱ የሚያደርገው አንድም ነገር የለም። እግረ መንገድ በእናንተም ሕይወት በእኔም ሕይወት እግዚአብሔር ሳይፈቅድለት ሰይጣን አንዲት ነገር ማድረግ አይችልም። ያለ አባታችሁ ፈቃድ አንዲቷ ፀጉራችሁ በምድር ላይ አትወድቅም። ያለ እግዚአብሔር ፈቃድ በአንተ ሕይወት የሚሆን አንድም ነገር የለም። የእግዚአብሔር ንብረት ከሆንክበት ጊዜ ጀምሮ በክርስቶስ ኢየሱስ ደም እግዚአብሔር ስለዋጀ ያለ እግዚአብሔር ፈቃድ በልጆችህ፣ ያለ እግዚአብሔር ፈቃድ በትዳርህ፣ ከኛ ስንፍና ካልሆነ በስተቀር ማለት ለሰይጣን ground ካልሰጠነው በስተቀር በእኛ ሕይወት ባለስልጣን እግዚአብሔር ብቻ ነው። ሃሌሉያ! ስልጣን የእግዚአብሔር ነው። እንደዚህ በሉ፣ ቀኝ እጃችሁን አንሱ። ጌታ እንዲህ ብሏችኋል፣ ከእጄ ማንም አይነጥቃችሁም። ከእጁ ማንም አይነጥቀኝም በሉ። ከእጁ ማንም አይነጥቀኝም በሉ። ሰይጣንም ቢሆን አይነጥቀኝም በሉ። በሽታም ቢሆን አይነጥቀኝም በሉ። በጌታ በኢየሱስም በዚህ ኃይል እግዚአብሔር ይሙላችሁ። ስልጣን የእግዚአብሔር ስለሆነ መጽሐፉ እንደዚህ ይላል፣ 42 ወር ተሰጠው ይላል። ያው ስታነቡ ያነበብኩላችሁ ክፍል ሄዳችሁ ማየት ትችላላችሁ። ከዛ ቁጥር 3 ላይ ይሄ ጊዜ 3 ዓመት ተኩሉ ነው። 3 ዓመት ተኩል እቺ ከተማ እንድትረገጥ ትዝ ይላችሁ ከሆነ መጽሐፍ ቅዱስ ጌታ ኢየሱስ ክርስቶስ ሲናገር እንደዚህ ብሏል። ይሄንን ዘመን ይሄንን 7 የመከራ ዓመት ምን ብሎታል? የያዕቆብ መከራ ብሎታል። Specific ተናግሯል ጌታ። የያዕቆብ መከራ ነው ብሏል። የያዕቆብ መከራ ማለት የእስራኤል መከራ ነው ማለት በጣም ስቃዩ የሚበዛው እስራኤል ላይ ነው። ውርጅብኙ የሚበዛው እስራኤል ለምን ብላችሁ ካላችሁ ይሄንን ንጹህ ጌታ ሊፈልጋት የመጣውን ጌታ፣ ሕይወቱን ሊሰጣት የመጣውን ጌታ፣ ሊታደጋት የመጣውን ጌታ የገፋች ምድር ስለሆነች ማለት ነው። እግረ መንገድም ይኸውልህ ኢየሱስን ከገፋህ መጨረሻ አያምርም ለማንም ለየትኛውም ዓለም። የእግዚአብሔር የመጨረሻ መልእክት ልጁ ስለሆነ መፍትሄ ኢየሱስ ስለሆነ ምን የሚል ቃል አለ? 42 ወር የተቀደሰችው ከተማ ይረግጧታል ይላል። ከዛ ቁጥር 3 ለሁለቱ ምስክሮች ይላል ማቅ ለብሰው 1260 ቀን ትንቢት ሊናገሩ ምን አደርጋለሁ ይላል። እስቲ ይሰጣለሁ በሉ። ሰጪ ማን ነው? እግዚአብሔር ይሰጣል በሉ። እስቲ መልእክት እግዚአብሔር ይሰጣል በሉ። አስብላችኋል። ትንቢት እግዚአብሔር ይሰጣል በሉ።
ይኸውላችሁ እግዚአብሔር ነው ምንጩ የየትኛውም ነገር። እነዚህ ሰዎች ሁለት ሰዎች ናቸው። ማንነታቸውም ሆነ ምንነታቸው በመጽሐፍ ቅዱስ ውስጥ በጣም ብዙ ተንታኞች ለብዙ ዘመን ብዙ የተለያዩ ሐሳቦች ሲቀርብበት የኖረ ሐሳብ ነው። ይህ ሐሳብ እነዚህ ሁለት ሰዎች ማን ናቸው የሚል ጥያቄ ይጠይቃሉ ሰዎች። አንዳንዶቹ ሰዎች ኤልያስና ሙሴ ናቸው ይላሉ፣ ምክንያቱም አገልግሎታቸው ከእነሱ ጋር ስለተመሳሰለ። አንዳንዶቹ ደግሞ የለም ኤልያስና ሄኖክ ናቸው፣ ሳይሞቱ ስለተወሰዱ እንዲሞቱ ወደ ምድር ላይ መምጣት አለባቸው ብለው ጥቅስ የሚጠቅሱ ሰዎች አሉ። ቁጭ ብላችሁ አጥኑ እናንተ የሚመቻችሁን ውሰዱ። ሲጀምር እኔ ምን ብያለሁ? መጽሐፉ ዝም ሲል ዝም ማለት ጥሩ ነው። በቃ እኛ ስም አውጡ አልተባልንም። ግን ሰዎች ሲያጠኑ ይሄንን ይላሉ። ድርጊታቸው ምን አረጉ የሚለው ነው እኛ ማየት ያለብን። ምን ሰሩ? ምንድነው መልእክቱ? ይኸውላችሁ አሳ ጎርጓሪ ዘንዶ አወጣ እንደሚባለው እንዳይሆን የማይሆን ነገር መጎርጎር ምንም ጥቅም የለው። ፊት ለፊት የተጻፈው ግን ምንድን ነው? እነዚህ ሁለት ሰዎች እግዚአብሔር ስማቸውን እከሌ ነው ያላለም፣ ለሁለት ምስክሮች ይላል። እስቲ ምስክሮች በሉ። በቃ ስራቸው ምንድነው? ምስክር ናቸው። የሆነ ነገር ሊያወሩ ነው የመጡት። ስለሆነ ነገር ሊናገሩ ነው የመጡት። እግዚአብሔር ስም መጥቀስ አላስፈለገውም። ዮሐንስ እኮ ሌላ ጊዜ ጥያቄ ጠይቋል። ማን ናቸው? ምንድን ናቸው? ኧረ እኔ አላቅም ብሎ የተናገረ እነዚህ እነከሌ ናቸው ተብሎ ተነግሮታል እኮ። እዚህ ቦታ ግን እነዚህ ሁለት ምስክሮች በቃ ሁለት ናቸው። ሁለት ቁጥር ሊሆን ይችላል፣ ብዙ ሰዎች ሊሆኑ ይችላሉ፣ እንደ symbol ሊሆን ይችላል። ምንም የምናውቀው ነገር የለም። ግን ብዙ ቅድም ያልኳቸው ሐሳቦች ይነሳሉ። ሰዎቹ የሚያደርጉት ነገር ምንድን ነው? ማቅ ለብሰው ይላል መልእክቱ ይሄ ነው። ማቅ ለብሰው 1260 ቀን ትንቢት ሊናገሩ ይላል። 3 ዓመት ተኩል እነዚህ ሁለት ሰዎች ስራ ነው የሚሰሩት። የሚሰሩት ስራ ምንድን ነው? ማቅ ለብሰው ልክ አሁን ብዙ ጊዜ አይታችሁ ከሆነ እኔ ጥቁር ልብስ መልበስ ደስ ይለኛል እና አንዳንድ ጊዜ መንገድ ላይ ጥቁር በጥቁር ለብሼ ሰዎች ያገኙኛል። ኮፍያዬ ጥቁር ነው፣ ልብሴ ጥቁር ነው። ሰላም ደህና እግዚአብሔር ይመስገን። ምን ነው ደህና አይደለም ይሉኛል። አይ ደህና ነኝ ማለት ጠቆርክ ይሉኛል። አይ እኔ ዝም ብዬ ጥቁር ስለምወድ ነው እላቸዋለሁ። ልብሱ የሆነ መልእክት አለው፣ የሆነ የሚናገረው ነገር አለ። እነዚህ ሰዎች ማቅ ለብሰው አይሁዳዊ የሆነ ሰው ያውቃል። ማቅ ለበሱ ማለት የሆነ መዓት አለ። ሊያዘጋጇቸው፣ ለንስሐ ሊጠሯቸው፣ ከእግዚአብሔር ጋር ታረቁ ሊሏቸው፣ ፍርድ እየመጣ ነው ሊሉ 3 ዓመት ተኩል ማቅ። ትዝ ይላችኋል ትንቢተ ኢሳይያስን ስታነቡ እግዚአብሔር ራቁትህን ሂድ ያለው ጊዜ ራቁትህን ሂድ። ዝም ብላችሁ አስቡ። አሁን እኔ እግዚአብሔር እንደዚህ ብለኝ ያደርጋለሁ ወይ እላለሁ። ራቁትህን ሂድ ከተማ ውስጥ ብታዩኝ እንደሱ ምትለው በስመ አብ ወልድ መንፈስ ፓስተሩ አበደ ነው የምትሉት። ምን ነው ራቁቱን አየሁት። እነ ሕዝቅኤልን እግዚአብሔር እኮ ይናገራቸው በአንድ ጎን ተኛ ስንት 365 ቀን ይተላል፣ ሊተላ ይችላል። ምን ማለት ነው? ይኸውልህ ለሕዝቤ መልእክት እንድትነግርልኝ ነው እያለ። እነዚህ ሰዎች ሲመጡ የመጡት ማቅ ለብሰው 1260 ቀን ትንቢት ተናገሩ ይላል። ምንድን ነው? የእርሱም ብርሃን በጨለማ ምድር ላይ የሚያበሩ ምስክሮች ናቸው። የሚያደርጉትን የሚያደርጉት በእግዚአብሔር መንፈስና ኃይል ነው። አነብላችኋለሁ ቀጥዬ። ስራቸውን እስከሚጨርሱ ድረስ ማንም ሊነካቸው አይችልም። ማንም ሰው ስራ ይዘው ነው የመጡት። ምስክር ሊሆኑ ነው የመጡት። ሊጎዳቸው የሚፈልግ ሰው ካለ ከአፋቸው የሚወጣው እሳት ይበላዋል። እነዚሁ ሰዎች ሲያብራራቸው ቁጥር 4 እና 3 እና 4 ተመሳሳይ ሐሳብ ነው። ምን ይላል? በዚህ ምድር ጌታ ፊት የሚቆሙ ሁለቱ የወይራዎችና ሁለቱ መቅረዞች ናቸው ይላል። ማን ናቸው? ምንም የምናውቀው ነገር የለም። የተሰጠ ማብራሪያ የለም። ግን ምንድነው ውስጡ ያለው መልእክት? የሆነ እስራኤላዊ የሆነ ሰው ይሄንን ሲሰማ ዘይቱ ምን እንደሆነ ያውቃል፣ መቅረዙ ምን እንደሆነ ያውቃል፣ በእግዚአብሔር ፊት የሚበራ ነገር እንደሆነ ያውቃል፣ ከእግዚአብሔር የተዘጋጀ ነገር ያውቃሉ። ልክ ሲያዩ እነዚህ ሰዎች ምልክትነታቸው ነው፣ በጌታ ፊት የሚቆሙ። የእግዚአብሔር ስም ለዘላለም የተባረከ ይሁን። አምላካቸው የላካቸው አለ የሚያገለግሉት በሱ ፊት ቆመው መልእክተኞች ነን፣ ምስክር ነን፣ ተልከናል። ማቅ የለበስነው እግዚአብሔር ተመለሱ እያላችሁ ነው፣ ታረቁ እያላችሁ ነው። ፍርድ እየመጣ ነው፣ ቁጣ እየመጣ ነው፣ መዓት እየመጣ ነው። ልትቋቋሙት ወዮ ወዮ የተባለው ለዚህ የማትችሉት ነገር እየመጣ ነው ይላል።
ዝም በል ብለው ሊመቷቸው ሲሉ ካፋቸው እሳት ይወጣል። አስችልም፣ የመጨረሻ ስለሆነ ተመልከቱ። ቁጥር 7 5 6 7 ላንብብ። ማንም እስቲ ማንም በሉ። ሃሌሉያ። ይውላችሁ አለ ሰውየው፣ ሐሰተኛው ክርስቶስ አለ። ቀጥሎ ስለምታዩት ግን እነዚህ ሰዎች ከሚያገለግሉት አገልግሎት የተነሳ ማንም ሊጎዳቸው ቢወድ፣ ማንም ጠቅላይ ሚኒስቴሩን፣ ፕሬዚዳንቱን፣ ጀነራሉን፣ ኮሎኔሉን፣ ማንም ሊጎዳቸው ቢወድ እሳት ካፋቸው ይወጣል፣ ጠላቶቻቸውን ይበላል። ማንም ሊጎዳቸው ቢወድ እንዲሁ ሊገደል ይገባዋል ይላል። Action ይወስዳሉ፣ ይገላሉ። እነሱ አልቀበልም ሲል ጥፋ፣ ሲሳደብ ጥፋ፣ ያነዱታል ይዘው። ወገኖቼ የተረዳነውም አልተረዳነውም እያንዳንዳችን መልእክታችንን ከዚህ ጋር ብናያይዝ ጥሩ ነው። በክርስቶስ ኢየሱስ ያመንን አማኞች በዚህ ምድር ላይ ከጌታ የተሰጠን ስራ አለ። እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይላል መጽሐፍ ቅዱስ። መልካም ስራ አለ። ልክ ጌታ ኢየሱስ እንደተናገረው በምስክሮቼ ናችሁ እንዳላቸው ልክ ደቀ መዛሙርቱን እነዚህም ሰዎች የሚመጡ ለሁለቱ ምስክሮች ምስክር ናቸው። የጌታ ምስክር፣ ሕያው እንደሆነ ምስክር፣ አዳኝ እንደሆነ ምስክር፣ ታዳጊ እንደሆነ ምስክር፣ ባለስልጣን እንደሆነ ምስክር። በቃ ይሄን ስራ ወይም ተልእኮ በታማኝነት እስከተወጣን ድረስ ጠላት በሕይወታችን ላይ ምንም ስልጣን የለውም። እኛም ተልእኮ አለን፣ ስራ አለን። የቱንም ያህል የውላችሁ በዘመናችን ሰይጣን የቱንም ያህል ቢሰለጥን፣ የቱንም ያህል ቢያንሰራራ የኛ ጌታ የመጨረሻው ባለስልጣን ነው። እግዚአብሔር የወንጌልን ስራ ስትሰሩ እግረ መንገድ ነው እኔ የምነግራችሁ። የወንጌል ስራ ሲሰራ በጣም ብዙ ሚሽነሪዎች እዚህ ሀገር ላይ ሞተዋል፣ አፍሪካ ውስጥ ሞተዋል። በጣም ብዙዎቹ ቤተሰቦቻቸውን አጥተዋል ከጌታ ተልእኮ ስለተቀበሉ። አንዳንዶቹ ታሪካቸውን ስታነቡ እንደዚህ ይላሉ፣ ወደ ጨለማው አፍሪካ ዓለም ሰዎች ሲለምኑን አየን፣ ጌታም ሂዱ ብሎ አዘዘን ብለው የመጡ ሰዎች አሉ። እኔና እናንተ እኮ በሰው ደም ላይ ነው እኮ የቆምነው። በቅዱሳን ደም ላይ እኮ ነው የቆምነው። ዋጋ በከፈሉ ሰዎች ደም ላይ ነው እኮ የቆምነው። እዚህ ምንዘለው፣ እዚህ የምናጨበጨበው፣ እዚህ የተለየ ሁኔታ ውስጥ ያለ ነው። በአንበሳ የተበሉ ሰዎች እኮ አሉ። አውሬ የበላቸው፣ አድራሻቸው ያልታወቀ ታማኝ ለጌታ የሆኑ ምስክሮች። እግዚአብሔር በጌታ በኢየሱስ ስም የኔና የእናንተ የቀረን ዘመን በታማኝነት እግዚአብሔር ይሙላው። ከመለመን እግዚአብሔር ያውጣ። ባካችሁ የጌታን ስራ ባካችሁ ምናምን እንደዚህ አይነት ቆሻሻ አስተሳሰብ የለም። ቆሻሻ ነው ይሄ። መለመን የለብንም። ገና ህይወታችንን እንከፍላለን ለኢየሱስ ለወንጌል ገና ህይወታችን መስዋዕት ይሆናል። እነዚህ ሰዎች እንደሱ ነው ያደረጉት። እግዚአብሔር ደግሞ አገልግሎታችሁን በኃይል ይሙላው፣ በተአምራት ይሙላው። እግዚአብሔር በምትሄዱበት ታማኝ ሆናችሁ ልትቆሙ ባሰባችሁ በእኔ የምኖረው ጌታ ነው የምሞተውም ለጌታ ነው የምንልበትን ጸጋ እግዚአብሔር ላያችን ላይ ያስቀምጥልን። የሰጠንን ስራ ጨርሰን ነው የምንሞተው። ሰይጣን በእኛ ላይ ስጋችን ማናችን እንሞታለን አይቀርም አይደል? ደረጀ ጥሩ መዝሙር ዘምሯል። ሞት ላይቀር ዞሮ ዞሮ ማለፍ ጀግንነት ነው ጌታን አስከብሮ። ሃሌሉያ! በሞታችን እግዚአብሔር ይክበርበት። ዝም ብሎ የሆነ ልክስክስ ሞት ከመሞት እግዚአብሔር ያድነን። አንቀርማ፣ እንሞታለን። በሆነ ምክንያት እንሞታለን። ለወንጌል መሞት ግን ክብር ነው። ሃሌሉያ! ምን ሲያደርግ ሞተ? ሲሰብክ። ምን ስታደርግ ሞተ? ስትመሰክር። ገንዘብ አለ ምን ጨረስ? ለወንጌል አትለመኑ፣ ለአገልግሎት አትለመኑ፣ ሽሩሩ አትፈልጉ። ቁጥር 8 ላይ እንደዚህ ይላል። ከዛ በፊት 6 ላንብበው። 5 6 ቁጥር 6 እንዲህ ይላል። እነዚህ ትንቢት በሚናገሩበት ወራት ይኸውላችሁ ስልጣናቸውን ዝናብ እንዳይዘንብ ሰማዩን ሊዘጉ ስልጣን አላቸው። ውሃዎችንም ወደ ደም ሊለውጡ በሚፈልጉበት ጊዜ ሁሉ በመቅሰፍት ሁሉ ምድርን ሊመቱ ስልጣን አላቸው። ጌታ ሰጥቷቸዋል። አበቃ። ከዛስ ከፈጸሙ በኋላ ይላል። ልክ ምን ካረጉ በኋላ? እስቲ ከፈጸሙ በኋላ በሉ። ለምንድን ነው የመጡት? ምስክር ሊሆኑ። ለስንት ጊዜ? ለ3 ዓመት ተኩል። ልክ 3 ዓመት ተኩሉ ሲያልቅ በጣም እኮ የሚገርመው ነገር ዓለም ይኸውላችሁ በእግዚአብሔር ፕሮግራም ውስጥ ነው ያለችው።
እግዚአብሔር ቁጭ ብሎ ይቆጣጠራል። ልጨምር ብትል አትችልም። እንደዚህ ልበል፣ አንዳንድ ጊዜ ዝም ብላችሁ አይታችሁ ከሆነ አንዳንድ ሰው በቃ አለቀለት ብላችሁ ሰውየው ይቀጥላል፣ ወይ ሴትየዋ ይቀጥላሉ፣ ወይ ልጁ ይቀጥላል። ሌላ ደግሞ አይሞትም፣ ኧረ ይሄ የሚገል በሽታ አይደለም ያላችሁ ደግሞ ይሞታል። ወሳኞቹ እኛ አይደለንም። እነዚህ ሰዎች 3 ዓመት ተኩል ነው የመጡት። ሊቀጥሉ ይፈልጉ አይችሉም። ይኸው ምን ይላል መሰለህ? ከፈጸሙ በኋላ ይላል ከጥልቁ የሚወጣ አውሬ ይዋጋቸዋል፣ ከዛስ ያሸንፋቸዋል፣ ከዛስ ይገላቸውማል ይላል። አሁን ልብ በሉ እንግዲህ እነዚህ ከሰማይ እሳት የሚያወርዱ ሰዎች፣ ሰማይ የሚዘጉ ዝናብ ይዝነብ አይዝነብ የሚሉ የሚሰድቧቸውን ሰዎች የሚገሉ ሰዎች እግዚአብሔር ስልጣን እግዚአብሔር ነው የምንለው ለዚህ ነው። የበላይ እግዚአብሔር ነው የምንለው ለዚህ ነው። ምን ይላል? ከጥልቁ የሚወጣ አውሬ ይዋጋቸዋል ይላል። ይሄ ሐሰተኛው ክርስቶስ ነው። ያሸንፋቸዋል ይላል። ልብ በሉ 3 ዓመት ተኩል እንደ ልባቸው የነበሩት ሰዎች በጥቂት ጊዜ ውስጥ በጥቂት ደቂቃ ውስጥ ሰዓት ውስጥ ሊሆን ይችላል ይገላቸውማል ይላል። በድናቸው የሚሆነውን ነገር ተመልከቱ። ያው ብዙ ጊዜ ስለሰማችሁት ይሄንን በጣም ብዙ ሰዎች ስለዚህ ነገር ያወራሉ። እንዲህ ይላል ቁጥር 8 በድናቸው በታላቂቱ ከተማ አደባባይ ይተኛል ይላል። ታላቂቱ ከተማ ማን እንደሆነ እዛው ማብራሪያ ሰጥቷል። እንዲህ ይላል እርሷም በመንፈሳዊ ምሳሌ ሰዶምና ግብጽ የተባለች ደግሞ ጌታቸው የተሰቀለባት ናት። ማነች እሷ? እስራኤል። ያው እዛው የተጻፈው ነው የማነበው። ምንም ማብራሪያ ሳትፈልጉ በድናቸው በታላቋ ከተማ ይሄ ሐሰተኛው መጥቶ እነዚህን ሰውን እንዳወኩ እረፍት እንደነሱ ንስሐ ግቡ እያሉ ታምራት እያደረጉ ሰውን ወደ እግዚአብሔር የሚጠሩትን ሰዎች ይወጣል፣ ይዋጋቸዋል፣ ያሸንፋቸዋል፣ ይገላቸዋል። ከዛ በድናቸው በዛች ከተማ አደባባይ ይተኛል። በማዕረግ እንኳን እንዳይቀበሩ 3 ቀን ሙሉ ሬሳቸው አደባባይ ላይ ይተኛል። አሁን ይሄ ዘመን የውላችሁ ያኔ የዛሬ 2000 ዓመት ቆማችሁ ዝም ብላችሁ አስቡ። ያኔ እሱ ለሚያነብበት ጊዜ ዮሐንስ አምኖ ነው የጻፈው። እግዚአብሔር በኢየሱስ ስም ቃሉን እንድናመን ይርዳን። ይኸውላ እኛ ዛሬ እያነበብን በዚህ ቴክኖሎጂ ዘመን እንዴት ሊሆን ይችላል ማለት አትችሉ። የትኛውንም ዜና within a minute ታዩታላችሁ። Within a minute የትም ዓለም የተደረገውን ነገር እጃችሁ ላይ ባለ key ኳኳኳ አድርጋችሁ ይኸውልህ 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 ትለው ወዲያው በአውሮፕላን ሜዳ አያስፈልጋችሁም ጉብኝት። ይኸው መጽሐፉ እንዲህ ይላል። ወደ ኋላ መለሳለሁ። ከወገኖች ከነገዶች ቁጥር 9 ከቋንቋ ከሕዝብ የሚሆኑ ሰዎች 3 ቀን ተኩል በድናቸውን ይመለከቱታል። 3 ዓመት ተኩሉ በ3 ቀን ተኩል ይባዛላቸዋል ለእነሱ በቃ 3 ቀን ተኩል መሬት ላይ ይወድቃል። ከወገን ይላል፣ ከነገድ ይላል፣ ከቋንቋ ይላል፣ ከሕዝብ 3 ቀን ተኩል በድናቸውን ይመለከታል። ከዛስ በድናቸውንም ወደ መቃብር ሊገባ አይፈቅዱም ይላል፣ እንዳይቀበሩ። ዝም ብላችሁ አስቡ። እነዛ ታላቅ ምስክሮች ጌታ ታላቅ ነው ብለው የተናገሩ ከአፋቸው እሳት የወጣ መጽሐፍ ቅዱስ ለዚህ ነው እንደዚህ የሚለው እስከ ሞት ድረስ ምኑን የታመንኩን። እኛ እሷን ነው ማንፈልጋት። እስከ ሞት ድረስ የታመንኩን። ወጋቸው፣ ገደላቸው፣ ጣላቸው አደባባይ ላይ። እግዚአብሔር የለም አለ። ምን አድርጎ ነው? ፈቅዶ። የሚያረገውን ስለሚያውቅ እግዚአብሔር፣ የሚሰራውን ስለሚያውቅ እግዚአብሔር። ያው ቀጥላችሁ የተጻፈውን ማንበብ ስለምትችሉ ወደ ኋላ ልመለስና እንዲህ ልበላችሁ። ቁጥር 8 ላይ ምን የሚል ቃል አለ? በድናቸው በታላቅ ከተማ ይተኛል፣ እርሷ በመንፈሳዊ መሰል ሰዶምና ግብጽ የተባለች ይላል። ሰዶምና ግብጽ የተባለች ማለት መሰላችሁ በዓለም ታሪክ ውስጥ ከእስያ ሀገሮች ሁሉ መጀመሪያ ግብረ ሰዶማዊነትን በዲሞክራሲ የፈቀደች እስራኤል ናት። የዛሬ 2000 ዓመት ጌታዋን አልቀበል ያለች ብቻ ሳትሆን እስከ ክርስቶስ ዳግም ምጽአት ድረስ በአመጿ የምትቀጥል ከተማ ይቺ ከተማ ናት።
ጌታ ምን እንዳለ ታስታውሳላችሁ? የማቴዎስ ወንጌል ምዕራፍ 23 ቁጥር 37ን ስታነቡ እንደዚህ የሚል ቃል አለ። ኢየሩሳሌም ኢየሩሳሌም ሆይ ነቢያትን የምትገድል ወደ እርሷ የተላኩትን የምትወግር ዶሮ ጫጩቶቿን ከክንፎቿ በታች እንደምትሰበስብ ልጆችሽን እሰበስብ ዘንድ ስንት ጊዜ ወደድኩ፣ እናንተ ግን አልወደዳችሁም። እነሆ ቤታችሁ የተፈታ ሆኖ ይቀርላችኋል እንጂ በጌታ ስም የሚመጣ የተባረከ ነው እስክትሉ ድረስ ከእንግዲህ ወዲህ አታዩኝም አለ ጌታ። ውጣ አሉት፣ ሂድ አንፈልግም አሉት። ጌታ እንዲህ አለ፣ ኢየሩሳሌም ኢየሩሳሌም ነቢያቷን የምትገድል። መንግስት አይደለም የገደላቸው፣ የሃይማኖት መሪዎች ናቸው ኢየሱስን የገደሉት፣ የገፉት፣ አልቀበል ያሉት፣ የናቁት። ይኸውላችሁ እግረ መንገድ አንዳንድ ነገር እያሰባችሁ ሂዱ። በእኛ ቤት ጌታ ክቡር ነው። በእኛ ህይወት ጌታ ክቡር ነው። ለጌታ የምንሰጠው ቦታ ምን አይነት ነው? ዝም ብላችሁ እንደ ሰው አስቡ። የሆነ ቤት ስትሄዱ የዛ ሰው ከፍትፍቱ ፊቱ ትሉ የለ ሰውየው ከእግር እስከ ራሳችሁ ቢያያችሁ ልጠይቁት ሄዳችሁ እንደዚህ ትላላችሁ አይደል? ልለምነው የመጣ መሰላችሁ? እንጀራውን ልበላ የመጣ መሰላችሁ አይደለም ትሉት። ሰው ስንሆን እንኳን ቅር ይለናል። ተፋችበት፣ ገፋችው፣ አሳልፋ ሰጥታ ገደለችው። ስለሱ እንዲነሳ አትፈልግም። እቺ ከተማ ናት የሰዶምና ግብጽ ተብላለች። የእነሱን ታሪክ ማጥናት ይቻላል። ሰዶምና ገሞራ የተባለው ለዚህ ነው። የጋለሞታ ምድር። ብዙ ሰዎች ከኔ ልበልጥ ታውቃላችሁ። እስራኤል የሄዳችሁ ሰዎች ብዙ ሰዎች እንደዚህ ይላሉ። ለምን እንደዚህ ብላችሁ ትጸልያላችሁ ይላል። እስራኤል አምላክ ምናምን ሰው አንዳንድ ሰው irritate ያደርጋል። አትጸልይ እንደዚህ ብለህ የትም ዓለም እንደዛ እርኩስ ሀገር የለም ይላሉ። በጣም ብዙ ሰዎች እኔ አላቅም፣ ሄደው ያዩ ሰዎች አሉ። በጣም የሚቆጡ ሰዎች አሉ። ፍልስጤማውያኑ ምን አረጉ የሚሉ ሰዎች አሉ። እቺን ሀገር ግን እስከ ዛሬ ድረስ እግዚአብሔር ተሸክሟታል። እስከ ዛሬ ለምን? እግዚአብሔር ኪዳን ጠባቂ አምላክ ስለሆነ ኪዳኑን ነው የሚጠብቀው። እግዚአብሔር ኪዳኑን ነው የሚያከብረው። ይኸውልህ ኪዳንን ጠባቂ ነህ፣ እንደ አፍ ትሆናለህ። ለስምህ ይሁን ምስጋና ምስጋና እንዳንተ ያለ የለምን። በየሁኔታው አይቀያየርም። አንተ እንደዚህ ሆንክ cancel አይልም እግዚአብሔር። ኪዳኑን ይጠብቃል እግዚአብሔር። ከዛ እንደዚህ ነው የሚሆነው። ቁጥር 10 ከወገኖች ከነገዶች ከቋንቋዎች ብያቸዋለሁ። ቁጥር 10 ላይ ጠላት የተበቀላቸው መስሎት ይሄንን የሚያደርገው እርስ በርስ የደስታ መግለጫ ይሰጣጣሉ። ይኸው ተመልከቱ። እነዚህ ሁለቱ ነቢያት በምድር የሚኖሩትን ስላሰቃዩ ይላል። አሰቃይተውናል። በምድር የሚኖሩት በእነርሱ ላይ ደስ ይላቸዋል፣ በደስታ ይኖራሉ፣ እርስ በርሳቸው ስጦታ ይሰጣጣሉ ይላል። በቃ ይኸውልህ ሞቱ ሞቱ፣ እውነትህን ነው ጫር እንግዲህ ይላል። እውነትህን ነው አዎ gift ምን ያህል እርኩስ ያለበትን ምድር እንደረበሹት የምታዩት እነዚህ ሰዎች በንጽህና በጽድቅ ሄደው ምስክር በሆኑበት ቆሻሻነትን የፈለጉ ሰዎች። እኔ መግለጽ ስለማልችል ነው እንጂ አንዳንዱን ነገር ዝም ብላችሁ ስታዩ ይሄ በጣም የሆነ እርኩሰት ውስጥ ቆሻሻ ነገር ውስጥ መኖር የለመዱ ሰዎች የሆነ ንጹህ ሰው አይፈልጉም፣ በፍጹም አይፈልጉም። በቃ አትረብሹን፣ ይሄ ይመቸናል ይላሉ። እና ስጦታ ተሰጣጡ። የኢየሱስ ስሙ ለዘላለም የተባረከ ይሁን። ጌታ ግን ቁጥር 11 እንደዚህ የሚል ቃል አለ። ከ3 ቀን ተኩል በኋላ ይላል እግዚአብሔር በተቀደሰ መቅደሱ አለ። አይሸነፍም እግዚአብሔር። አውሬው በቃ ገደልኳቸው፣ አሸነፍኩኝ። እግዚአብሔር አይሸነፍም። አምላኬ አይሸነፍም በሉ እስቲ። ጌታዬ አይሸነፍም በሉ። ይኸውልህ እግዚአብሔር ሳይፈቅድ የሚሆን ነገር ስለሌለ ስጦታ gift ሲሰጣጡ ሰው ሁሉ ይኸውልህ በስመ አብ ወልድ ሸተቷል ገቡ አይደለ እንዴ? ይኸውልህ ተቃጠው፣ ይኸውልህ የኛ ምክንያቱም የሐሰተኛ ክርስቶስ እስራኤልን attention ኗን በሙሉ የሚወስደው በዚህ ነው። ይኸው አስወግጄላቸዋለሁ ይሄን እያለ ማለት ነው። ከዛ እንዲህ ይላል ከ3 ቀን ተኩል በኋላ ከእግዚአብሔር የወጣ ይላል። ሃሌሉያ! ከእግዚአብሔር የወጣ ስሙ ለዘላለም የተባረከ ይሁን። የህይወት መንፈስ ገባባቸው ይላል።
ትዝ ይላል ማን እንደሆነ? መንፈስ ቅዱስ የሕይወት መንፈስ የተባለ እኮ ስሙ ከ3 ቀን በኋላ ከእግዚአብሔር ዘንድ የወጣ የሕይወት መንፈስ ገባባቸው። ስሙ ለዘላለም ይባረክ። እያየ screen እያየ ቲቪ እያየ ስጦታ እየተለዋወጥክ በዓለም ላይ እንደዚህ ይሆናል። በእግሮቻቸው ቆሙ፣ ታላቅ ፍርሃት በሚመለከቱ ላይ ወደቀባቸው ይላል። አይሆንማ፣ ሊሆን አይችልማ። የሚቻለው ግን የተአምራት አምላክ እግዚአብሔር ተአምራት ስለሚያደርግ ነው። እግዚአብሔር ተአምረኛ ነው። ከዛ በኋላ ነው የሚቀጥለውን ቁጥር ስታነቡ እነዛ 24 ሽማግሌ ቁጭ ብለው ይህንን ትዕይንት ያሉ፣ ዮሐንስ ያያል፣ እነሱ ያያሉ። ምንድነው የሚሆነው? ጸሎቶች አሉ። እግዚአብሔር ሆይ ለምንድነው የማትፈርደው? ቅዱሳን እንዲህ ሲሰቃዩ ለምንድነው ዝም የምትለው? አንድ ጊዜ አንድ ሰው እንደዚህ ብሎኛል። እኔ በጣም ትልቅ ሰው ነው። አቤ አለኝ፣ አንተ ገና ልጅ ነህ፣ ግን በእግዚአብሔር ትዕግስት እንዳታዝን አለኝ። እግዚአብሔር በጣም ታጋሽ አምላክ ነው። ትዕግስቱ ያናድድሃል አለ። የሆነ ነገር ያደርግልኛል ስትል ነው። ለምን አይገለውም ስትል አይገለውም፣ ጭራሽ እድሜ ሰጥቶ ያኖረዋል። ትዕግስቱ ሊያናድድህ ይችላል እና be careful አለኝ። አንዳንድ ነገር አልተደረገም ብለህ በእግዚአብሔር ላይ እንዳትቆጣ፣ ማይሆን ነገር እንዳትል አለኝ። አያችሁ፣ ልክ እነዛ እንደሞቱ እግዚአብሔር የሆነ ጓቧ አላለም፣ ዝም አለ እግዚአብሔር። አየ ሰዎችን፣ ሰዎቹ ማዘን ሲገባቸው እነዚህ ሰዎች እኮ ወንጌልን የነገሩን ንስሐ ግቡን ምን አረጉ ማለት ሲገባቸው ስጦታ ይሰጣጣሉ እንኳን ሞቱ ብለው። ይኸውልህ የሰው ልብ ክፉ ነው፣ ማንስ ያውቀዋል? ግን የሕይወት መንፈስ ገባባቸው፣ በሚመለከቱት ላይ ወደቀባቸው። ቁጥር 12 በሰማይም ይላል ወደዚህ ውጡ የሚላቸውም ታላቅ ድምፅ ሰሙ። ጠላቶቻቸው እየተመለከቷቸው ወደ ሰማይ በደመና ወጡ። ልክ እንደ ኢየሱስ ነው የሄዱት እያዩ። ያቺ ኢየሩሳሌም አይደለች? እያየች እኮ ነው ኢየሱስ የሄደው። መላእክቱ እንዲሁ ሲሄድ እንዳያችሁት እንዲሁ ይመጣል እንደተባለ እነዚህም ደግሞ እያዩአቸው ከዚህ ወዲያ ሊገሏቸው እንደማይችሉ ሊያገኟቸው እንደማይችሉ የሚቀጥለው ቁጣና ፍርድ እንደሆነ ያልገባቸው ሰዎች አይናቸው ተነሱ እኮ ተነሱ ሄዱ እኮ ጉድ ነው ሆይ አሉ። ይኸውልህ የሆነውን ነገር እንደዚህ ይላል መጽሐፍ ቅዱስ። በዚያች ሰዓት ይላል ታላቅ የምድር መናወጥ ሆነ፣ ከከተማይቱ አስረኛው እጅ ወደቀ። ኢራን ሚሳኤል ተኩስ አይደለም፣ ከሰማይ እያዩት የሚመጣ ድምፅ፣ የምድር መናወጥ፣ 7,000 ሰዎች በአንድ ጊዜ ተገደሉ። የቀሩት ምን ሆኑ? ፍርሃት ያዛቸው። ለሰማይ አምላክ ክብር ሰጡ ይላል። የውዴታ አይደለም እኮ ይሄ የግዴታ ነው። ለዚህ ነው በጊዜ ምንለው፣ በጊዜ መስማማት ጥሩ ነው። ሳይወዱ በግዳቸው ለእግዚአብሔር ኧረ ጉድ ነው፣ ኧረ ጉድ ነው አላከበርንም ብለው ይሄ የእውነት እንዳይመስላችሁ ሲቀጥል ሌላ ሆነው ስለምታገኟቸው ማለት ነው። እኔ እሱን አሁን አልናገርም። ግን የሆነው ነገር ነውጥ ሆነ። የእግዚአብሔር ቁጣ ተግሳጽ ምድሪቱ ላይ መጣ። ስለዚህ ቁጥር 14 እንዲህ ይለናል፣ ሁለተኛው ወዮ ምን ሆነ? አልፏል። እነሆ ምን ይመጣል? አሁን ሶስተኛው ይመጣል። እሺ እሱም የሚቀጥሉት ምዕራፎች ውስጥ ነው የምታዩት። ከዛ ቁጥር 15 ሰባተኛው ይሄ ነው መጨረሻው መለከት፣ የመለከት መጨረሻው ይሄ ነው። ሰባተኛው መለከት ነፋ ይላል። በሰማይም የዓለም መንግስታት ለጌታችን ለእርሱ ለክርስቶስ ሆነች፣ ለዓለም ለዘለዓለም ይነግሳል። ሃሌሉያ! እኔ እብድ ስለሆንኩ ጮኻለሁ። አይወል ዓለም በሰማይ የዓለም መንግስታት ስሙ ባለስልጣኖች፣ ስሙ መሪዎች፣ ስሙ ዓለምን አንቀጥቅጠናል ገዝተናል የምትሉ ስሙ።
ድምፅ ይሆናል፣ እንዲህ የሚል ድምፅ ይሆናል። በሰማይ የዓለም መንግስታት ለጌታችን ለእርሱ ለክርስቶስ ሆነች፣ ለዘላለም ዓለም ይነግሳል። ከዛስ ቁጥር 16 በእግዚአብሔርም ፊት ተመልከቱ፣ የመጨረሻችን ይሄ ነው። በዙፋኖቹ የተቀመጡ እነዛ ምዕራፍ 5 ውስጥ ያየናቸው 24ቱ ሽማግሌዎች በግንባራቸው ተደፍተው ለእግዚአብሔር እየሰገዱ እንዲህ አሉ። መልሳ ይቺ ክፍል ስለደረሰችኝ እግዚአብሔርን በጣም ነው የማመሰግነው። ክብር ለእግዚአብሔር፣ ምስጋና ለእግዚአብሔር፣ ስግደት ለእግዚአብሔር፣ አምልኮ ለእግዚአብሔር፣ ለታረደው በግ ለኢየሱስ ክብር ይሁን። ለታረደው በግ ለኢየሱስ ክብር ይሁን። ለነገስታት ንጉሥ ክብር ይሁን። ለጌቶች ጌታ ክብር ይሁን። ላሸነፈው ጌታ ክብር ይሁን። ሁሉን ለሚገዛ ጌታ ክብር ይሁን። Wow ሃሌሉያ! ይገባዋል፣ ይገባዋል፣ ይገባዋል። ቤታችሁን የስግደት ቤት ያድርገው። ቤታችሁን የአምልኮ ቤት ያድርገው። ቤታችሁ ኢየሱስ የሚነግስበት ቤት ያርግላችሁ። የሚከበርበት ቤት ያርግላችሁ። በግዴታ ሳይሆን በውዴታ የምትሰግዱለት ጌታ እግዚአብሔር ያርጋችሁ። በጣም የሚገርም ነገር ሶስት ነገር የሰባቱ መለከት ሲነፋ ሶስት ነገር ሆነዋል። አንዱ ስለ ማንነቱ፣ ሁለተኛ ለኃጢአት የሚገባቸውን ዋጋ እንዲህ ሲሰጥ መዝሙሩ እሱ ስለሆነ፣ ከዛ ለጻድቃን የሚገባቸውን ዋጋ ሲሰጥ እንደዚህ ይሆናል። እንዲህ አሉ፣ እየሰገዱ እንዲህ አሉ ይላል። ቆማችሁ ነው የማነበው ይህን ክፍል። ሃሌሉያ! ኢየሱስ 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 ስም ለዘላለም ይባረክ። በዓይናችን እስክናይ ድረስ ክብር ላንተ እንሰጣለን። በዓይናችን እስክናይ ድረስ ስግደት ላንተ እንሰጣለን። ምስጋና ይገባል፣ ክብር ይገባል፣ አምልኮ ይገባል። እኔ ዮሐንስ ራእይን የወደድኩት በዚህ ነው። በቃ ውስጡ ያለው መዝሙር ነው። መዝሙር እንዲህ ይላል፣ ያለና የነበርክ ሁሉን የምትገዛ ጌታ እግዚአብሔር ሆይ ትልቁን ኃይልን ስለያዝክ ስለነገስህ እናመሰግንሃለን። አሕዛብ ተቆጡ፣ ቁጣህም መጣ፣ በሙታን ትፈርድ ዘንድ ዘመን መጣ። እግዚአብሔር ሆይ ዘመን አለ፣ ጊዜ አለ፣ የተቀጠረ ቀን አለ። ጻድቁ ይመጣል፣ በጽድቅ ኢየሱስ ይፈርዳል። ቁጭ ብለው ሲያዩ እንደዚህ ያሉ ዘመን መጣ አሉ። ለባሪያዎች ለነቢያትና ለቅዱሳን ስምህን ለሚፈሩ ለታናናሾችና ለታላላቆች ዋጋቸውን ትሰጥ ዘንድ ምድርን የሚያጠፏትን ታጠፋ ዘንድ ምን መጣ? ይመጣል። ዘመን ይመጣል። ጊዜውን በተቀበልኩ ጊዜ ፈርዳለሁ ያለው ጌታ ጊዜው ይመጣል። ዘመን ይመጣል። እንዳለቀስን አንቀርም፣ ዘመን ይመጣል። እንደተሰደብን አይቀርም፣ ዘመን ይመጣል። እንደተናቅን አይቀርም፣ ዘመን ይመጣል። ሁል ጊዜ ፍረድልኝ ብቻ አይደለም፣ ፈራጁ ዘመን ይመጣል። ስሙ ለዘላለም የተባረከ ይሁን። ከዛ እንዲህ አሉ። ቁጥር 19 ከሚቀጥሉት ነገሮች ጋር ማየት ትችላላችሁ። እንዲህ ይላል፣ በሰማይ ያለው የእግዚአብሔር መቅደስ ተከፈተ ይላል። የኪዳኑ ታቦት በመቅደሱ ታየ። መብረቅ፣ ድምፅ፣ ነጎድጓድ፣ የምድር መናወጥ፣ ታላቅ በረዶ ሆነ ይላል። ቁጭ በሉ። ጌታ ይባርካችሁ። ቁጭ በሉ። ሁሉን የምትገዛ ያለ የነበር ትልቁን ኃይል ለብሰ የከበር ስምህ ለዘላለም ይመስገን ይባል። ጉልበት ሁሉ ላንተ ጌታ ሆይ ይንበርከክ። ሁሉን የምትገዛ ያለ የነበር ትልቁን ኃይልህ ለብሰ የከበር ስምህ ለዘላለም ይመስገን ይባረክ። ጉልበት ሁሉ ላንተ ጌታ ሆይ ይንበርከክ።
አዳዲስ ሰዎች አላችሁ። ለእናንተ የንስሐ ዕድል ነው፣ ከዚህ ጌታ ጋር እንድትታረቁ። እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ አሳርፋችኋለሁ። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንዳይጠፋ እግዚአብሔር አንድ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል። በእርሱ በሚያምን አይፈረድበትም፣ በማያምን በአንዱ በእግዚአብሔር ልጅ ስላላመነ አሁን ተፈርዶበታል ይላል። ይህንን ጌታ መከተል እፈልጋለሁ የምትሉ አዳዲስ ሰዎች ካላችሁ ቁሙና አብሬያችሁ ጸልያለሁ።